የመታተም ወይም የማህተም አገልግሎት፣ የመንፈስ ቅዱስ sealed መደረግ approach አለ። መንፈስ ቅዱስ ታትማቸዋል ይላል መጽሐፉ። በቃ ከታተምክ የታተምከው ለቤዛ ቀን ምን እንደሆነ ታውቃለህ? አጠፋም ማለት ነው። በመንፈስ ቅዱስ መታተም ማለት የቃሉ ፍቺ ብዙ ብዙ ነገር ምናምን ብዙ ሳንርቅ አጠፉም ማለት ነው። ይሰማል። Sealed ተደርገሃል። እንደው በሌላኛው ነገር ላስረዳ ብል sealed ከመደረግ ከማህተሙ የንብረትነት ባለቤት ባሻገር ጭራሽ ተደብቀሃል። ልክ ደብዳቤ ተጽፎ ፖስታ ውስጥ ይገባል። ፖስታ ውስጥ ይገባና ምን ይደረጋል? ድሮ ተደርጎ ይታሸጋል አይደል? ከዛ በኋላ ያ ማለትም መሰለ ላኪው እና አድራሹ ጋር እስክደርስ ድረስ sealed ተደርገሃል። እዛ ውስጥ ሆነ ግን መንፈራገጥ ትችላለህ። እኔ ወይኔ እያልክ ትጮኻለህ። ቀጥታ መንፈስ ቅዱስ ወስዶ ለሙሽራው ለክርስቶስ መጨበጥ።
ኤፌሶን ምዕራፍ 1 ቁጥር 13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። እንግዲህ እዚህ ጋር የምታዩት ምንድነው? ታተማችሁ የሚለው ነው። ታተማችሁ የሚለውን ሰውየው ሲፈታ በፖስታ በተለያዩ ነገሮች sealed ሆናችኋል እያለ፣ sealed የሚያመለክተው ታሽጋችኋል፣ ተደብቃችኋል የሚል ነው። ኃጢአት ብትሰሩም በተለያየ ችግር ውስጥም ብትሆኑም ግን ምን በመንፈስ ቅዱስ ተደብቃችኋል። ይሄ ለኃጢአት ፍቃድ የሚሰጥ ቦታ አይደለም። ሲጀመር እንግዲህ ታትማችኋል የሚለውን ሐሳብ ለማየት በጣም ብዙ ቦታ መጽሐፍ ቅዱስ ላይ ታተም እንዳለ ይናገራል። ማህተም ምንድን ነው ታዲያ? በጥንት ጊዜ ብዙ ሰዎች ሊያደርጉት የሚችሉት አንድ ነገር ነበረ፣ ማህተም። ማህተም ማለት የባለቤትነት ማረጋገጫ፣ የኔ ነው የሚልን ማረጋገጫ መስጠት ነው። ስለዚህ እግዚአብሔር በመንፈስ ቅዱስ ቅዱሳንን አተመ ማለት ምን ማለት ነው? እግዚአብሔር የኔ ናችሁ የሚለውን ማረጋገጫ አደረገባችሁ ማለት እንጂ ለኃጢአት ወይም ለበደል ችግር ውስጥ ግቡ ማለት አይደለም። እንደውም ኃጢአት እንዳሰሩ እናንተ የጌታ ናችሁ የሚለው ማህተም ነው እኛ ላይ ያረፈው። ማህተሙ የሚገልጸው የእግዚአብሔርን ነው የሚለውን ነው። በክርስቶስ ኢየሱስ ያለን እኛ ይህ ማህተም አለብን። Sealed የሚለው ወይንም ደግሞ ታትማችኋል የሚለው ቃል በኃጢአት ሁኔታ ውስጥ እንኳን ብንሆን ከእግዚአብሔር መንግስት አንጎልም የሚለው ማረጋገጫ አይደለም። ማረጋገጫው የእግዚአብሔር መሆናችንን፣ የእግዚአብሔር ልጆች መሆናችንን የሚያረጋግጥ ጉዳይ እንጂ ተደብቃችኋል የሚል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 14 እንደዚህ ይላል፣ እኔ ቃሌን ሰጥቻቸዋለሁ፣ እኔም ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቻቸው። ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ ይላል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በዓለም ሳሉ ከክፉ ከኃጢአት ጠብቃቸው አለ እንጂ ተደብቀዋል አይደለም የተባልነው። የተደበቅን አይደለም። እኛ በዓለም የተገለጥን፣ ዓለማውያን የሚያዩን፣ ብርሃናችን ተገልጦ የሚታይነን እንጂ። ጌታ ይህንን ትምህርት ካስተማረ ወይንም ጌታ ይህንን ጸሎት ከጸለየ እኛ ልንሆን የሚገባው ነገር ምንድን ነው? እንዴት ነው ጌታ ከክፉ ሊጠብቀን የሚችለው? ይህንን በደንብ ልናስተውል ይገባል። ጌታ እንዴት እኛን ከክፉ ሊጠብቀን ይችላል? እግዚአብሔር እኛን እንዴት ከክፉ ሊጠብቀን ይችላል? መንፈስ ቅዱስ እኛን እንዴት ከክፉ ሊጠብቀን ይችላል? በእግዚአብሔር ቃል አማካኝነት። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይልና አንድ የሚያሳስበውን ሐሳብ ሲናገር፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጡ እያሳሰብኳችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። ቅዱስ ጳውሎስ እዚህ ጋር ማን ነው ሊጠብቃችሁ የሚችለው ሲል ቅዱስ ቃሉ።
የእግዚአብሔር ቃል ቤተ ክርስቲያንን ይጠብቃል። የእግዚአብሔር ቃል ደግሞ ቤተ ክርስቲያንን እንዴት ነው የሚጠብቀው ስንል ኃጢአት አታድርጉ፣ የሰረቀ ከእንግዲህ አይስረቅ እያለ የእግዚአብሔር ቃል ቤተ ክርስቲያንን ይጠብቃታል። ማህተም የሚለውን ሲያብራሩት እንደነበረው የስህተት አስተማሪዎች ሰምታችኋል። ማህተም ፈጽሞ የባለቤትነት ማረጋገጫ እንጂ ለኃጢአት እውቅና ምንሰጥበት፣ ኃጢአት በቤተ ክርስቲያን ውስጥ ያመኑት ሰዎች ቢሰሩም ከእግዚአብሔር መንግሥት አይጎሉም የሚለውን ማረጋገጫ የሚሰጥበት ሐሳብ አይደለም። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21፣ በክርስቶስ ስም ከእናንተ ጋር የሚያጽናና የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። እንግዲህ ኤፌሶን ምዕራፍ 1 ቁጥር 13 ላይ ያለውን ሐሳብ ነው እየተናገረ ያለው። ቅዱስ ጳውሎስ ይህንን ሐሳብ ሲናገር መንፈስ ቅዱስ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። ስለዚህ የኃጢአት ለመስራት የማረጋገጫ ማህተም አይደለም የተሰጠን። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እንግዲህ ታትማችኋል ብሎናል። ደግሞ ምን አትበሉት፣ አታሳዝኑት ይለናል። ለምን? ለቤዛም ቀን የታተማችሁበት። እንግዲህ የታተማችሁት ተሸፍናችኋል፣ ተደብቃችኋል እያለን እንደነበረው በፖስታ ምሳሌ ሲሰጥ እንደነበረው መንፈስ ቅዱስ እንደነገርኳችሁ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ሁሉን የሚያውቅ ነው። ከነ ኃጢአታችን ከነ በደላችን ተሸክሞ ፈጽሞ ወደ እግዚአብሔር ጋር አያቀርበንም። እዚሁ ምድር እያለን ኃጢአታችንን በደላችንን እንድንተው መንፈስ ቅዱስ ያሳስበናል፣ ይጎተጉተናል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 4 ጀምሮ ያለውን እናነባለን። ነገር ግን ጊዜው ሲደርስ እኔ እንደነገርኋችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተም ጋር ስለነበርሁ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። መንፈስ ቅዱስ አጽናኝ እንደሆነ ይነግረናል። አጽናኙ ወደ እናንተ ይመጣል። ማ ከሄደ? ኢየሱስ ከሄደ በኋላ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ዓለም በሙሉ በዚህ ጉዳይ ላይ ትወቀሳለች። ስለምን? ስለ ኃጢአት፣ ከዛስ ስለ ጽድቅ፣ ከዛስ ስለ ፍርድም ዓለምን ምን ይላል? ይወቅሳል ይላል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህም ዓለም ገዢ ስለተፈረደበት ነው ይለናል። እንግዲህ እዚህ ጋር በሶስት ነገር ከፍሎ የሚናገረውን ሐሳብ ማየት ትችላላችሁ። እርሱም መጥቶ ስለ ኃጢአት ደግሞስ ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል ይላል። ስለ ኃጢአት በእኔ ስለማያምኑ ነው። እንግዲህ አንድ ሰው ኃጢአት በሰራ ቁጥር ኢየሱስ ክርስቶስ የሰራውን ስራ እያቃለለ፣ በክርስቶስ ላይ ያለው እምነት እየተቃለለ፣ በክርስቶስ ኢየሱስ ላይ ያለው እምነት እየተሸረሸረ ነው። ፍጹምነቱ እየጎደለ ነው ማለት ነው። አንድ ሰው ኃጢአት ሲሰራ በእኔ ስለማያምኑ ነው አለና ስለ ጽድቅም ወደ አብ ስለሚሄድ ነው ይላል። ስለዚህ ቅዱሳኖችን በክርስቶስ ኢየሱስ ያመኑትን ስለ ጽድቅ ያሳስባቸዋል። በክርስቶስ ኢየሱስ የማያምኑትን ደግሞ ምን ስለ ኃጢአት ይወቅሳቸዋል። ስለዚህ አንድ ሰው ኃጢአት በሰራ ቁጥር መንፈስ ቅዱስ ምን ያደርገዋል? ይወቅሰዋል። ይህንን መጽሐፍ ቅዱስ በሚገባ ያስተምራል። ኤፌሶን ምዕራፍ 4 ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትም አታድርጉ። በቁጣችሁም ላይ ፀሐይ አይግባ፣ ለዲያብሎስም እድል ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማንኛቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ ይላል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣ፣ ጩኸትም፣ መሳደብም ሁሉ ክፉ ሁሉ ጋር ከናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይህን በምናደርግ ጊዜ መንፈስ ቅዱስ አያዝንም። መንፈስ ቅዱስ ግን የሚያዝነው ምንድነው? መራርነትና ንዴት፣ ቁጣ፣ ጩኸትን፣ መሳደብም ሁሉ ሁከት ሁሉ በእኛ ዘንድ ቢኖር መንፈስ ቅዱስ ምን ይላል? ያዝናል። መንፈስ ቅዱስ በሐዘን ውስጥ ሆኖ ይህንን ሰውዬ ወደ እግዚአብሔር መንግስት ያስገባዋል ብላችሁ የምታስቡ ከሆነ ይህ ትልቅ ስህተት ነው። መንፈስ ቅዱስ የሚፈልገው እኛ በዚህ በምድር ላይ እያለን አንድ ሰው ከነ ኃጢአቱ ከነ በደሉ እንዲኖር አይደለም መንፈስ ቅዱስ የሚፈልገው። በደላችንን ኃጢአታችንን አስወግደን ወይንም በክርስቶስ እንደገና ታጥበን እንድንኖር ይፈልጋል። ከዚያም ወዲያ ነው ለንጽህት ንጽህትና ድንግል ሆነን ኃጢአት አልባ ሆነን በክርስቶስ ፊት እንድንቀርብ ነው መንፈስ ቅዱስ የሚፈልገው። መንፈስ ቅዱስ ሙሽሪትን የሚያሰማምር እውነተኛ የእግዚአብሔር መንፈስ ነው። ስለዚህ እጅጉን ልናስተውል የሚገባ ሐሳብ ነው። ስለዚህ ምን ይለናል ብላችሁ እንደገና ማየት ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እንግዲህ አሁን ኤፌሶን ምዕራፍ 1 ቁጥር 13 ላይ ያነበብነውን ሐሳብ ነው ጳውሎስ እዛም የነገረን ጳውሎስ ነው፣ እዚህም የነገረን ጳውሎስ ነው። ሐሳቡ የጳውሎስ ሐሳብ አንድ አይነት እንደሆነ በደንብ ልታስተውሉ ይገባል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል። ስለዚህ እናስተውል። እኛ ራሱ የራሳችን አይደለንም። እኛ ራሳችንን ልናታልል አይገባም። በስጋችን ላይ ኃጢአት ልንሰራ አይገባም። ስጋችን የኛ አይደለም፣ በዋጋ የተገዛ ነው። ስለዚህ እኛ ራሳችንን ልንመራው የሚገባው በመንፈስ ቅዱስ አማካኝነት እንጂ በስሜታችን፣ በፍቃዳችን፣ በስጋችን ልንመራው አይገባም። ስለዚህ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይለናል። በደንብ ልናስተውለው የሚገባው ስለዚህ በስጋችን ልናከብር የሚገባው ማለት ነው እግዚአብሔርን ልናከብር ይገባል። የራሳችን አይደለንም። የሚለን ምንድነው? እኛ የመንፈስ ቅዱስ ምንድነን? ማደሪያ ነን። መንፈስ ቅዱስ በእኛ ውስጥ ያድራል። መንፈስ ቅዱስ በእኛ ውስጥ በሚኖርበት ጊዜ ደግሞ እኛ ፍቃዳችን ለመንፈስ ቅዱስ መስጠት እንዳለብን ነው እንጂ መጽሐፍ ቅዱስ የሚያስተምረን ፍቃዳችንን ለራሳችን፣ ፍቃዳችንን ለስሜታችን መስጠት እንደሌለብን ያስተምረናል። ስለዚህ ይሄ ትምህርት ታዲያ sealed ሆናችኋል ወይንም ደግሞ ታትማችኋል፣ ተሸፍናችኋል፣ ታሽጋችኋል የሚለውን ሐሳብ ሲናገሩ የስህተት አስተምሮች ምንድን ነው የሚሉት? በኃጢአት ላይ እንኳን ኃጢአት ብትሰሩ አንዴ ተደብቃችኋል፣ አንዴ ድናችኋል፣ አንዴ የዳነ ሰው ደግሞ ከድነት አይጎልም ብለው ያስተምራሉ። በፍጹም ይሄ ሐሳብ ቅዱስ ጳውሎስ ሲናገር እንደነበረው ወይም ሲያስተምር እንደነበረው እንዳትወድቁ ተጠንቀቁ። የቆመ የሚመስለው ማንም ቢኖር እንዳይወድቅ ምን ይበል ይላል? ይጠንቀቅ ይላል። መንፈስ ቅዱስ በውስጣችን እንዳለ አውቀን በጥንቃቄ ልንኖር ይገባል። ከኃጢአት ውስጥ አምልጠን እንደገና ወደ ኃጢአት ውስጥ መግባት ለኛ የሚገባ ነገር አይደለም። ከኃጢአት መሸሽ ነው ያለብን። መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ፣ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። ስለዚህ እኛን የሰራን እግዚአብሔር ነው። ስለዚህ እኛን የሰራን ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ከሙሴ ይበልጣል። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚናገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይለናል። አስተውሉ ቁጥር 6ን፣ እኛም የምንደፍርበትን ደግሞስ የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ምንድነን? ቤቱ ነን። አጽንተን ባንጠብቅ ደግሞ ምንድነው? ቤቱ አይደለንም። እግዚአብሔር በእኛ ሊኖር አይችልም።
እግዚአብሔር ሊኖር የሚችለው በታማኝነት ስንኖር ብቻ ነው። በታማኝነት እግዚአብሔርን ስራ ስንሰራ፣ መልካምነቱን ስናደርግ። እግዚአብሔር አምላክ ይጠብቃችሁ፣ ከክፉም ነገር ሁሉ ያድናችሁ። እኔ ዮናስ ነኝ።
Oduu durii miti waa'een fayyina koo gatiin natti ba'ee citee sakaalaan koo mormaa ganee dhufee jilbee koo siif ta'ee du'aa koo naaf duutee jireenya tan ce'ee. Oduu durii miti waa'een fayyina koo gatiin natti ba'ee citee sakaalaan koo mormaa ganee dhufee jilbee koo siif ta'ee.